እሺ ተመልካቾቻችን፣ አሁን ደግሞ ወደ ሁለተኛው segment የኤክራምን ምርጥ TikToker የምንመርጥበት ሰዓት ላይ ደርሰናል ማለት ነው። ኤክራም፣ ምንድን ነው የምናደርገው? እዚህ ጋር የተጻፉ ቲክታከሮች አሉ። ከእነሱ ውስጥ እኔ ስም እጠራልሻለሁ። ለአንቺ ምርጥ የምትያቸውን ትመርጫለሽ ማለት ነው። ዝግጁ ነሽ? ከበርጠሚዎስና ከብሩክ።
ከብሩክ ሳሊም እና ከበርጠሚዎስ፣ በሚያዝናና ከሆነ በርጠሚዎስ ያዝናናኛል። Talent ኡ ግን ብሩክ በጣም ጎበዝ ነው።
ስለዚህ የቱ ይሁንልሽ?
በቃ በ talent ኡ ልሂድ፣ ብሩክ ልምረጥ።
ብሩክ። እሺ፣ ከብሩክና ከመልእክተኛ።
አው አሁን የተለያዩ ሰዎች ሆኑብኝ። አሁን ብሩክ ጥሩ እንትን አለው፣ talent አለው። መልእክተኛ ደግሞ ጥሩ ስራ ነው የሚሰራው። ግን መልእክተኛ እመርጣለሁ።
መልእክተኛው።
አዎ።
እሺ፣ ከመልእክተኛውና ከኢሳም ዘይኑ። እሺ።
መልእክተኛ።
መልእክተኛ።
አዎ።
እሺ፣ ከመልእክተኛውና ከቤኪ።
አሁንም መልእክተኛ ነው የምመርጠው። በቃ ለእኔ ምርጦች ምርጥ የሚባሉ ወንድ ቲክቶከሮች ናቸው። መልእክተኛው ግን ለእኔ ይለይብኛል።
እሺ ተመልካቾቻችን፣ እንግዲህ እንዳያችሁት የኤክራም ምርጥ TikToker መልእክተኛ ሆኗል ማለት ነው። በዚህ አጋጣሚ መልእክተኛው እንኳን ደስ አለክ። አሁን ደግሞ የአለመሳቅ challenge ኣችን ላይ ደርሰናል ማለት ነው። ምንድነው የሚሆነው? ከፊት ለፊታችን ቪዲዮ እናያለን። ከዛ የሳቀ ሰው ቃሪያ ወይም ደግሞ ዱቄት ውስጥ ይገባል ማለት ነው። ወደ ሁለተኛ ላይ ደግሞ ጨዋታዎች አሉን። እነሱን ጨዋታዎችን እንጫወታለን። አሁንም ተመሳሳይ ነው ቅጣቱ የሚሆነው። ቆንጆ ቆይታ እንደሚኖረን ተስፋ አደርጋለሁ። የትም እንዳትሄዱ አብራችሁን ቆዩ። ኤክራም፣ ዝግጁ ነሽ? የመጀመሪያው ጨዋታችን ምንድነው የሚሆነው? ውሃ በአፋችን እንይዛለን። ከዛ ቪዲዮ ፊት ለፊት እናያለን። ከዛ የሳቀ ሰው ቃሪያ ይበላል ወይ ዱቄት ውስጥ ይገባል ማለት ነው።
ከአሁኑ እየሳኩ ነው።
እሺ፣ ዋሽን ያዥ። እንዳያችሁን እንግዲህ ሁለታችንም አልሳቅንም። ወደ ቀጣዩ ጨዋታችን ነው የምንሄደው ማለት ነው። ቀጣዩ ጨዋታችን በጣም እንደሚያዝናናችሁ እምነት አለኝ። ኤክራም፣ ምንድን ነው የምናደርገው መሰለሽ? እኔ እምልሽን ነገር፣ ማለቴ የምነግርሽን፣ እኔ የምነካውን ሳይሆን እምልሽን ነገር ትያለሽ። አሁን ጀምር። በፍጥነት በፍጥነት በደንብ እያልሽ አይደለም እንደኔ ግን ጉልበት እያወጣ በደንብ እርግብግቢት።
እርግብግቢት የት ነው እርግብግቢት? እዚህ አይደለ እንዴ እርግብግቢት? Okay፣ እዚህ ጋር ነው እርግብግቢት።
እርግብግቢት ደስ ይላል። አላቆምሽም ሁላ ማለት ነው። ስለዚህ ምን ይሁንልሽ? ቃሪያ ይሁንልሽ፣ ዱቄት ውስጥ ትገቢያለሽ፣ ምረጪ። ቃሪያ ይሻልሽ?
አዎ። ዱቄት ውስጥ ልግባ። ሙሉን አይደለም መብላት ያለብኝ።
ታዲያ ቅጣቱ ምን ሆነ? ሙሉ ቀስ ብለሽ እያጣጣምሽ።
የምርሽን ነው? አይ፣ ቃሪያ ባይዘው አልወድም።
ዛሬ ትወጃለሽ?
አልበላም፣ ግን ያው ልሞክር። ወይኔ።
አንቺ አጎራረስ ሳስጎመጅ። እሺ።
ግማሽ አታደርጉልኝም?
የለም እንደዛ ብሎ ነገር። እስኪ ሞክሪና ከዛ ካልሆነ እናያለን።
ወይ።
አይ ግን ምንም እኔን የምታየኝ ነገር እኮ ነው። እኔ አላግዝሽ ነገር እውነት ባግዝሽ ደስ ይለኝ ነበር።
ሲዋጥ ያለው ስሜት ይለያል።
አጣጥሚው በደንብ።
Oh my God፣ ተቃጠልኩ።
አይዞን፣ ቆይ ያቃጥልሻል። እንትኑን እዚህ ጋር አድርጊ።
ይሄን ከበላው በቂ ነው።
አዎ፣ በቃሽ። እሱን ከበላሽ
ፈጣሪ ወይ፣ ቃሪያ በጣም አሪፍ ነው ለጤና ባይዘው።
ጎበዝ፣ እውነት ጎበዝ ልጅ።
እሺ፣ እኔን ቃሪያ ለማስበላት ዝግጁ ነሽ?
ብድሬን እመልሳለሁ። Okay, bye። በጣም በይልኝ።
አልመጣም። እሺ።
አይበሉባሽ ንኪ።
እና እኔ ቃሪያ ልበላ ነው ማለት ነው።
ዱቄት አይሻልሽ?
ቃሪያ ይሻለኛል እባክሽ።
በጣም ያቃጥላል። በዚህ ቃሪያው።
አይ ነው ግን።
እሺ በይ የመረጥሽው ግን አይበሉባ። በዚህ አጋጣሚ ይሄኛው ማለት ነው።
አይበልባ ማለት ይሄ?
ይሄኛው።
Okay። እውነትም በጣም ተናደሽ።
አማርኛ ትምህርት ጎበዝ ነበርኩ፣ ለዛ ይሆናል።
አይደለ? እሺ። ያንቺማ አላቃጠለሽም።
በእውነት በጣም ያቃጥላል። እሺ ይኸው ነው። ጎረስ ጎረስ አድርጊበት በዛ።
እሺ። ወይኔ እሺ።
ቅድም ብትምሪኝ አይሽ ለዚህ ይጠቅምሽ ነበር። ግማሽ አልኩ።
ደግነት ለራስ ነው። ዱቄቱ ይሻለኝ ነበር መሰለኝ።
አይዞሽ።
ግማሽ ስለበላው ዱቄቱን ግማሽ እዚህ ድረስ ላድርግ። እችኛዋን ልቀባ ፍቀጅልኝ። እውነት በጣም አቃጠለኝ።
እሺ።
በጣም ጥሩ ሰው ነሽ በእውነት። ስለዚህ አፍንጫዬን ብቻ ነው ማስነካልሽ ብዬሻለሁ። ግማሽ ስለበላው
ግማሽ ማለት አፍንጫሽ እንደዚህ ብቻ?
ሙሉ ምክንያቱም
ግማሽ ቃሪያ ከግማሽ በላይ ነው የቀረሽ።
ነው።
እንደዚህ አለ። እኔ ያሰብኩት ከዚህ በላይ እንደዚህ ቢያንስ ትገቢያለሽ። አሁን ራሱ የሩብ ግማሽ ነው የገባሽው፣ ግን ይሁንልሽ። አዎ።
አፍንጫ እንዳይመስለኝ እግዚአብሔር። እንደዚህ የሆንኩት by the way ግማሽ ቃሪያ ስለበላው ነው እንጂ ሙሉ ፊትሽን ነው የምትገቢው። ተዘጋጂ።
እሺ።
ፍጥነት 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 ፍጥነት። ምንም እየፈጠንሽ አይደለም።
እንዲህ በእውነት የመጨረሻ ነው። ፈጣሪ ሆይ አዞረኝ።
ብብት no አይቻልም። ቆይተሽ ነው ብብት ብዬ እንደዚህ ነው ያልኩት አይደለ? አንቺ ደግሞ ብለሽ እዚህ ጋር ነው ያልሽው። ስለዚህ Obviously ምንም
ዱቄት ውስጥ ነው የምገባው። እንዳትጠሉኝ ባካችሁ፣ unfollow እንዳታደርጉኝ በዱቄት ስታይ ሙሉ ፊቴ ነው የሚገባው ማለት ወይኔ በእውነት ያንቺ እኮ ትንሽ ነው እዚህ ጋር እዚህ ጋር
አዎ እንደዚህ ማለት ነው። እኮ ግማሽ ስለበላው ነዋ እኔ።
አይ።
አይዞህ ደግሞ ዱቄት ውስጥ ለመግባት ታይኝ ምን እንዴት እንዳማረብኝ።
ፈጣሪ ሆይ። በእውነት መጨረሻ ነው የሆንኩት። ተጫወትሽብኝ። ምንድን ነው የምመስለው?
እንዴት እንደሚያምርብሽ በቃ ጠይቂኝ። እውነት።
ማለት ዱቄታም ለምትሉ ሰዎች ዱቄታም ማለት እንደዚህ ነው።
እንደዚህ ነው ዱቄታም ማለት።
ፈጣሪ ሆይ። By the way ነጭ እየሆነ ነው እየታየኝ ያለው። አድርጌ ስቅ ያለሻል።
ወይ አፍንጫዬ ውስጥ ገባ እኔ እራሱ።
አገጨ። ኧረ እንደዚህ ነው ቅድም ያልኩት። አይሽ ይኸው አልሽ።
ፀጉሬን አስተካክላለሁ። እሺ።
ወይኔ ፈጣሪ ሆይ ራሴን ሳየው ግን እንዳልጠላው።
እሺ።
በደንብ ጫን ብለሽ።
ይኸው ምልክቱ ራሱ።
ነው ከስር አልነካሽ፣ ግንባርሽ ብቻ።
ወይኔ ጉዴ።
Oh my God! ከስር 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 ይሄ አፍሽ አካባቢ አልነካሽ።
እውነት በጣም ተጭንቄ ነው ያለሁት።
በቃሽ። እስቲ blink blink ትንሽ አይንሽ እርግጥ።
ኧረ አይደለም። ኧረ ወይኔ እግዚአብሔርን እንትን አለ።
3 ኪሎ ዱቄት የተሸከምሽ ማለት ነው።
አውቀሽ ነው አስገባሽ።
Oh my God! እኔ ግን እንዳንቺ ነው የምመስለው። የምር እንደዚህ ነው የምመስለው።
እኔ እንዴት እኮ የት
ቤተሰብ የማያውቀኝም በእውነት።
ከፍታ ቆይታ በኋላ ተመልሰን እንመጣለን።
ዱቄታችን ማራግፈን።
ዱቄታችን አራግፈን። እሺ ተመልካቾቻችን፣ እንግዲህ ጨዋታችንን እንዳያችሁት ነው። በጣም እንደተዝናናችሁበት እርግጠኞች ነን። ቆይታችን እንዴት ነበረ?
በጣም አሪፍ ነበር።
አሪፍ ነበር አይደል? በጣም ተዝናንተንበታል።
አዎ።
ቆንጆ ቆይታ ነበረ።
እንደተመቻቸው ተስፋ አደርጋለሁ።
እውነት ነው። እስኪ እንግዲህ ያው ወደ መጨረሻው እየሄድን ስለሆነ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው ካለ እድሉ ልስጥሽ።
መጀመሪያ ፈጣሪ ነው አመሰግናለሁ። አልሐምዱሊላህ እዚህ ድረስ ስለደረስኩኝ ባለኝ በህይወቴ ነው ብልሽ። አባቴን በጣም ነው የማመሰግነው። በጣም ነው የምወደው። ቤተሰቦቼ በጣም ነው የማመሰግነው። አጠገቤ ያላችሁኝ ጓደኞቼ በጣም ነው የማመሰግነው። ሲከፋኝም ምንም ሲለኛ open ሆኜ የማዋራቸው ጓደኞቼ ናቸውና ከብዙ ነገርም እንድቆጠብ አድርገውኛል። እነሱም በጣም ነው የማመሰግነው። ማስተላለፍ የምፈልገው መልእክት ደግሞ አንዳንዴ social media ላይ በሚያዩት ነገር በጣም እንትን ሆኜ ስላወራሁኝ በ real life እንደዛ አይነት ሰው ነኝ ማለት ላይሆን ይችላል። በጣም ለፍላፊ የምመስላቸው ሰዎች አሉ። እንደዛ አይነት ሰው አይደለሁም። በአካል ሲያገኙኝ ዝም አይነት ነገር ሰው ነኝና ለመወሰን ቶሎ እንትን አትበሉ።
በጣም አሪፍ። እሺ ተመልካቾቻችን፣ የዛሬ ቆይታችን ይሄንን ይመስል ነበረ። እንደተዝናናችሁበት ተስፋ እናደርጋለን። በቀጣይ ሳምንት በአዲስ TikToker እስከምንገናኝ ድረስ ሰላም ሁኑ።